የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር የወጣውን ረቂቅ አዋጅ ቁጥር 15 2012ን ለማጸደቅ ከሕግ ፍትሕና ዴሞክራሲ ጉዳዮች ቋሚ ኮሚቴ የቀረበ ሪፖርትና የውሳኔ ሀሳብ። ክፍል 1 ሪፖርት። 1 መግቢያ። የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት በአምስተኛው ዙር አምስተኛ ዓመት የስራ ዘመኑ ህዳር 16 ቀን 2012 ዓ.ም ባካሄደው አምስተኛው መደበኛ ስብሰባው የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር በወጣው ረቂቅ አዋጅ ላይ የመጀመሪያ ንባብ ካካሄደ በኋላ ረቂቅ አዋጅ ቁጥር 15 2012 ሆኖ ለዝርዝር እይታ ለሕግ ፍትሕና ዴሞክራሲ ጉዳዮች ቋሚ ኮሚቴ መመራቱ ይታወሳል። በመሆኑም በምክር ቤቱ የአሰራርና አባላት ስነ ምግባር ደንብ ቁጥር 6 2008 አንቀጽ 172 ንዑስ 2 እንደተሻሻለው የሚከተለውን ሪፖርትና የውሳኔ ሀሳብ አቅርበናል። 2፣ በረቂቅ አዋጁ ምርመራ ሂደት የተከናወኑ ተግባራት። 2.1፣ ቋሚ ኮሚቴው ረቂቅ አዋጁን ሲመረምር ከቆየ በኋላ ህዳር 22 ቀን 2012 ዓ.ም ባደረገው ስብሰባ ለአስረጂ የስራ ኃላፊዎች መቅረብ የሚገባቸውን ጥያቄዎችና አስተያየቶች ለይተዋል። 2.2፣ ታህሳስ 6 ቀን 2012 ዓ.ም ቋሚ ኮሚቴው ከፌዴራል ጠቅላይ አቃቤ ሕግ ከመጡ አስረጂ የስራ ኃላፊዎች ጋር ባካሄደው ውይይት በአዋጁ አስፈላጊነት ላይ ከቋሚ ኮሚቴው፣ ከምክር ቤት አባላትና ከጽህፈት ቤቱ ከሕግ ክፍል ለተነሱ ዝርዝር ጥያቄዎችና አስተያየቶች በቂ ምላሽና ማብራሪያ ተሰጥቷል። የውይይቱ ቃለ ጉባኤም አባሪ ተደርጓል። 2.3፣ ታህሳስ 20 ቀን 2012 ዓ.ም ከባለድርሻ አካላት ጋር በተደረገ ይፋዊ የህዝብ ውይይት ለተነሱ ጥያቄዎችና አስተያየቶች ከፌዴራል ጠቅላይ አቃቤ ሕግ በመጡ አስረጂ የስራ ኃላፊዎች ምላሽና ማብራሪያ ተሰጥቷል። የውይይቱ ቃለ ጉባኤ አባሪ ተደርጓል። 2.4፣ በመቀጠልም ቋሚ ኮሚቴው ጥር 27 ቀን 2012 ዓ.ም ተጨማሪ የህዝብ ይፋዊ አስተያየት መስጫ መድረክ ባዘጋጀው መሰረት በመድረኩ የተገኙ ባለድርሻ አካላት አስተያየቶችና ጥያቄዎችን አንስተዋል። ለተነሱ ጥያቄዎችና አስተያየቶችም ከጠቅላይ አቃቤ ሕግ የመጡ አስረጂ የስራ ኃላፊዎች ምላሽና ማብራሪያ ሰጥተዋል። በተደረጉት ውይይቶችም ረቂቅ አዋጁን ለማዳበር የሚያስችሉ ግብዓቶች ተገኝቷል። የውይይቱ ቃለ ጉባኤ አባሪ ተደርጓል። 3፣ በአስረጂነት የተገኙ የስራ ኃላፊዎች፦ 1፣ ክቡር ዶክተር ጌዲዮን ጢሞቴዎስ የፌዴራል ጠቅላይ አቃቤ ሕግ ምክትል ጠቅላይ አቃቤ ሕግ፣ 2፣ አቶ በላይሁን ይርጋ በፌዴራል ጠቅላይ አቃቤ ሕግ የሕግ ጥናት ማርቀቅና ማስረጽ ዳይሬክቶሬት ዳይሬክተር፣ 3፣ ወይዘሮ ሀመልማል በቀለ በጠቅላይ አቃቤ ሕግ የሕግ ባለሙያ፣ 4፣ አቶ ሰለሞን ጌታቸው በጠቅላይ አቃቤ ሕግ አቃቤ ሕግ ባለሙያ፣ 5፣ አቶ አባተ ገብረ ጻዲቅ በጠቅላይ አቃቤ ሕግ አቃቤ ሕግ ባለሙያ። 4፣ በምርመራ ሂደት የተለዩ ዋና ዋና ጭብጦች። 4.1፣ ማንኛውም ሰው ሀሳቡን በነጻነት የመግለጽ መብቱ ሲጠቀም ግጭት ወይም ሁከትን የሚቀሰቅስ፣ ግለሰብ ወይም ቡድን ላይ ጥላቻ የሚያስፋፋ ንግግሮችን ከማድረግ እንዲቆጠብ የሚያግዝ፣ በተለይም እየተበራከተ የመጣውን የጥላቻ ንግግርና የሐሰተኛ መረጃ ስርጭት በዜጎች ደህንነት እንዲሁም በሀገር ሰላም ላይ እያስከተለ ያለውን ችግር በሕግ ማዕቀፍ ላይ ተመስርቶ መፍትሄ መስጠትና በስርዓት ለማስተናገድ አስተዋጽኦ ያለው መሆኑን። 4.2፣ ሀሳብን በነጻነት የመግለጽ ሕገ መንግስታዊ መብቶች እንደተጠበቁ ሆነው የወጣቶችን ደህንነት፣ የሰውን ክብርና መልካም ስም ለመጠበቅ ሲባል ሕጋዊ ገደቦች በእነዚህ መብቶች ላይ ሊደነገጉ እንደሚችሉ በሕገ መንግስቱ አንቀጽ 29 ንዑስ 6 ውስጥ የተካተቱ በመሆኑ በስፋት በአገሪቱ እየታየ ያለውን አላስፈላጊ ውጥረት ለመቀነስና የጥላቻ ንግግሮችንና ሐሰተኛ መረጃን ተከትሎ የሚፈጠሩ ግጭቶችን በመከላከል የዜጎችን ደህንነት መጠበቅ አስፈላጊ መሆኑን። 4.3፣ በብሔር፣ በብሔረሰብና በሕዝብ፣ በዘር፣ በጾታ፣ በሃይማኖት ወይም በአካል ጉዳተኝነት ላይ ተመስርተው የሚሰራጩ የጥላቻ ንግግሮችንና የሐሰት መረጃዎችን ስርጭት መከላከልና መቆጣጠር አስፈላጊ መሆኑን። 4.4፣ በተጨማሪም የሌሎችን መብትና ክብር ለመጠበቅ እንዲሁም ብሔራዊ ደህንነትን ወይም የሕዝብን መረጋጋት ወይም የሕዝብን ጤንነትና ሞራል ለመጠበቅ ሲባል የሰዎችን ሀሳብን በነጻነት የመግለጽ መብት ሊገደብ እንደሚችል አገራችን ያጸደቀችው ዓለም አቀፍ የሲቪልና የፖለቲካ መብቶች ቃል ኪዳን አንቀጽ 19 ንዑስ 3 ላይ በልዩ ሁኔታ መደንገጉ ለዜጎች ደህንነት ሲባል ማንኛውም ሀሳብ ገደብ አልባ አለመሆኑንና ረቂቅ አዋጁም ከዚህ ድንጋጌ ጋር የተጣጣመ መሆኑን የሚሉት በጭብጥነት ተለይቷል። 5፣ በረቂቅ አዋጁ ላይ የተደረጉ ማሻሻያዎች። 5.1፣ አንቀጽ 2 ንዑስ 2 ተሰርዞ እንደሚከተለው ተስተካክሏል። አንቀጽ 2 ንዑስ 2፣ የጥላቻ ንግግር ማለት በአንድ ሰው ወይም በተወሰነ ቡድን ማንነት ላይ ያነጣጠረ፣ ብሔርን፣ ብሔረሰብንና ሕዝብን፣ ሃይማኖትን፣ ዘርን፣ ጾታን ወይም አካል ጉዳተኝነትን መሰረት በማድረግ ሆን ተብሎ ጥላቻን፣ መድሎን ወይም ጥቃትን የሚያነሳሳ ንግግር ማለት ነው። ምክንያቱም የንዑስ አንቀጹን ትርጉም ግልጽ ማድረግ አስፈላጊ በመሆኑ። 5.2 አንቀጽ 2 ንዑስ 3 ተሰርዞ እንደሚከተለው ተስተካክሏል። አንቀጽ 2 ንዑስ 3 ሐሰተኛ መረጃ ማለት ሐሰት የሆነና የመረጃውን ሐሰተኝነት በሚያውቁ ወይም መረጃውን የሚያሰራጨው ሰው ካለበት አጠቃላይ ሁኔታ አንጻር የመረጃውን እውነተኝነት ለማጣራት በቂ ጥረት ሳይደረግ የሚሰራጭ፣ ሁከትን ወይም ግጭትን የሚያነሳሳ ወይም ጥቃት እንዲደርስ የሚያደርግ የሐሰት መረጃ ነው። ምክንያቱም በአንቀጽ 2 ንዑስ 3 የተሰጠውን ትርጓሜ የበለጠ ግልጽ ለማድረግ አስፈላጊ በመሆኑ። 5.3 በአንቀጽ 2 ንዑስ 4 ቀጥሎ ንዑስ አንቀጽ 5፣ 6፣ 7 እና 11 ተጨምሮ መድሎ፣ ጥቃት፣ ማሰራጨት እና የማህበራዊ ሚዲያ አገልግሎት የሚሰጥ ድርጅት የሚሉት ቃላትና ሀረጎች እንዲተረጎሙ ተደርገው ከአንቀጽ 2 ንዑስ 5፣ 6፣ 7 እና 8 የነበሩት አንቀጾች 2፣ 8፣ 9፣ 10 እና 12 ሆነው ተሸጋሽጓል። አንቀጽ 2 ንዑስ 5 መድሎ ማለት ብሔርን፣ ብሔረሰብንና ሕዝብን፣ ሃይማኖትን፣ ዘርን፣ ጾታን፣ አካል ጉዳተኝነትን ወይም ሌሎች በሕግ የተጠበቁ ልዩነቶችን መሰረት በማድረግ የሚፈጸም የማግለል ተግባር ነው። አንቀጽ 2 ንዑስ 6 ጥቃት ማለት በግለሰብ ወይም በቡድን አባላት ንብረት፣ አካል ወይም ሕይወት ላይ የሚፈጸም ጉዳት ማለት ነው። አንቀጽ 2 ንዑስ 7 ማሰራጨት ማለት ንግግርን በማናቸው መንገዶች ለብዙ ሰዎች እንዲደርስ ማድረግ ሲሆን በማህበራዊ ሚዲያ like ማድረግ እና tag ማድረግን አያካትትም። አንቀጽ 2 ንዑስ 11 የማህበራዊ ሚዲያ አገልግሎት የሚሰጥ ድርጅት ማለት የማህበራዊ ሚዲያ አውታርን ወይም መድረክን ለተጠቃሚዎች የሚያደርስ ድርጅት ነው። 5.3 አንቀጽ 3 ንዑስ 3 ተሰርዞ እንደሚከተለው ተስተካክሏል። አንቀጽ 3 ንዑስ አንቀጽ 3 የጥላቻ ንግግርና የሐሰተኛ መረጃ ስርጭት መበራከትን ለመቆጣጠርና ለመግታት በሚል ተስተካክሏል። ምክንያቱም ተያያዥነት ያላቸውን ሌሎች የውሸትና አሳሳች መረጃዎችን የሚሉት አገላለጾች አላስፈላጊ በመሆናቸው የሚጨምሩት እሴት ስለሌላቸው እንዲወጡ ማድረግ በማስፈለጉ ነው። 5.4 በአንቀጽ 4 ርዕስ ስር የነበረው ተሰርዞ እንደሚከተለው ተስተካክሏል። አንቀጽ 4 ማንኛውም ሰው የጥላቻ ንግግርን በአደባባይ ስብሰባዎች፣ በብሮድካስት፣ በህትመት፣ በማህበራዊ ሚዲያዎች ወይም በሌላ ተመሳሳይ ዘዴዎች አማካኝነት በጽሁፍ፣ በምስል፣ በድምፅ ወይም በቪዲዮ ማሰራጨት የተከለከለ ተግባር ነው። 5.6 በአንቀጽ 5 ርዕስ ስር የነበረው ተሰርዞ እንደሚከተለው ተስተካክሏል። አንቀጽ 5 ማንኛውም ሰው የሐሰት መረጃን በአደባባይ ስብሰባዎች፣ በብሮድካስት፣ በህትመት፣ በማህበራዊ ሚዲያዎች ወይም በሌላ ተመሳሳይ ዘዴዎች አማካይነት በጽሁፍ፣ በምስል፣ በድምፅ ወይም በቪዲዮ ማሰራጨት የተከለከለ ተግባር ነው። ምክንያቱም የድንጋጌዎቹ አቀራረጽ የተፈጥሮና በሕግ ሰውነት ያገኙ አካላት በዚህ ወንጀል እንዳይሳተፉ በግልጽ በሚከለክል መልኩ ስላልተቀመጠ እንዲሁም ሰዎች በተሰበሰቡበት በቀጥታ የሚደረግ ንግግርን ያላካተተ በመሆኑ። 5.7 በአንቀጽ 7 1፣ 2 እና 5 ስር የነበሩት የቅጣት መጠኖች እንደ ቅደም ተከተላቸው እንደሚከተለው ተስተካክሏል። አንቀጽ 7 ንዑስ አንቀጽ 1 ማንኛውም ሰው በዚህ አዋጅ አንቀጽ 4 መሰረት የተከለከለውን የጥላቻ ንግግር ያደረገ እንደሆነ እስከ 2 ዓመት በሚደርስ ቀላል እስራት ወይም ከብር 100,000 ያልበለጠ መቀጮ ይቀጣል። አንቀጽ 7 ንዑስ 2 በጥላቻ ንግግሩ ምክንያት በግለሰብ ወይም በቡድን ላይ ጥቃት የተፈጸመ እንደሆነ ቅጣቱ ከ1 ዓመት እስከ 5 ዓመት የሚደርስ ቀላል እስራት ይሆናል። 5.8 አንቀጽ 7 ንዑስ 4 የነበረው ተሰርዞ እንደሚከተለው ተስተካክሏል። አንቀጽ 7 4 የጥላቻ ንግግር ወይም የሐሰተኛ መረጃ ስርጭት ወንጀሉ የተፈጸመው ከ5,000 በላይ ተከታይ ባለው የማህበራዊ ሚዲያ ገጽ ከሆነ ወይም በብሮድካስት አገልግሎት ወይም በየጊዜው በሚወጣ የህትመት ውጤት ከሆነ ቅጣቱ እስከ 3 ዓመት የሚደርስ ቀላል እስራትና ከብር 100,000 ያልበለጠ መቀጮ ይሆናል። ምክንያቱም ከወንጀሉ ጋር ተመጣጣኝ የሆነ የእስራትና የገንዘብ ቅጣት በግልጽ ማስቀመጥ ተገቢ በመሆኑ ነው። አንቀጽ 7 ንዑስ 5፣ ሐሰተኛ መረጃ በመሰራጨቱ ምክንያት በግለሰብ ወይም በቡድን ላይ ጥቃት የተፈጸመ ከሆነ፣ ሁከት ወይም ግጭት የተከሰተ እንደሆነ ቅጣቱ ከ2 እስከ 5 ዓመት የሚደርስ ቀላል እስራት ይሆናል። ምክንያቱም ከወንጀሉ ባህሪ አንጻር ተመጣጣኝ የሆነ ቅጣት ማስቀመጥ ተገቢ በመሆኑ ነው። 5.9፣ የረቂቅ አዋጁ አንቀጽ 7 ንዑስ 7 ሙሉ በሙሉ ተሰርዟል። ምክንያቱም የተጠቀሰው ድንጋጌ በወንጀል ሕጉ ጠቅላላ ክፍል ላይ ያለ መሪህ እና በማናቸውም የወንጀል ፍርድ ሂደት ተፈጻሚ ስለሚሆን ተደጋጋሚ መሆን አላስፈላጊ በመሆኑ ነው። 5.10፣ አንቀጽ 8 ንዑስ 2 ላይ ጥቆማ ሲደርሰው በፍጥነት ይል የነበረው ተሰርዞ በ24 ሰዓት ውስጥ በሚለው ተተክቷል። ምክንያቱም በፍጥነት የሚለው አገላለጽ ለትርጉም የተጋለጠ በመሆኑ ጊዜውን በግልጽ ማስቀመጥ አስፈላጊ በመሆኑ ነው። 5.11፣ አንቀጽ 8 ንዑስ 4 ተሰርዞ እንደሚከተለው ተስተካክሏል። አንቀጽ 8 ንዑስ 4፣ የኢትዮጵያ ብሮድካስት ባለስልጣን የማህበራዊ ሚዲያ አገልግሎት የሚሰጡ ድርጅቶች በዚህ አንቀጽ የተቀመጠውን ግዴታዎች በአግባቡ መወጣታቸውን እየተከታተለ ለሕዝብ ይፋ የሚሆን ሪፖርት ያዘጋጃል። ምክንያቱም የፍትሐ ብሔር ተጠያቂነትን በተመለከተ የተቀመጠው ሀሳብ በፍትሐ ብሔር ሕጉ የተሸፈነ በመሆኑ የኢትዮጵያ ብሮድካስት ባለስልጣንን ኃላፊነት በግልጽ ማስቀመጥ በማስፈለጉ ነው። የውሳኔ ሀሳብ። በኢፌዴሪ ሕገ መንግስት አንቀጽ 29 ንዑስ 2 ሀሳብን በነጻነት የመግለጽ መብት እንደተጠበቀ ሆኖ በአንቀጽ 29 ንዑስ 6 መሰረታዊ የሆኑ የዜጎችን መብቶች የሀገርና የሕዝብ ደህንነትና ሰላም ለመጠበቅ ሲባል ገደብ እንደሚደረግባቸው የተደነገገ በመሆኑ ግለሰቦችን ወይም የተወሰኑ ቡድኖችን በማንነት ላይ፣ በብሔር፣ በዘር፣ በጾታ፣ በሃይማኖት እና የአካል ጉዳተኝነትን መሰረት በማድረግ ለማጥቃት የሚሰራጭ የጥላቻ ንግግርና የሐሰተኛ መረጃ ስርጭትን በሕግ መከልከልና መቆጣጠር ካልተቻለና መፍትሄ ካልተበጀለት ለሀገር ሰላምና ደህንነት ትልቅ አደጋ እያስከተለ በመሆኑ በአጠቃላይ ሕገ መንግስቱንና ተያያዥነት ያላቸውን አገሪቱ የፈረመቻቸውን እና ያጸደቀቻቸውን ዓለም አቀፍ ስምምነቶችን ጠብቆ የተቀረጸ በመሆኑ ቋሚ ኮሚቴው ረቂቅ አዋጁን ከነማሻሻያው በአብላጫ ድምፅ ተቀብሎታል። በመሆኑም የተከበረው ምክር ቤት ረቂቅ አዋጁን ከነማሻሻያው ያጸድቀው ዘንድ ይህንን ሪፖርትና የውሳኔ ሀሳብ አቅርበናል። የሕግ ፍትሕና ዴሞክራሲ ጉዳዮች ቋሚ ኮሚቴ። አመሰግናለሁ። አብዛኞቹ አስተያየት ናቸው። በተነሱት ላይ ቅድም ምላሽ ስለተሰጠ አንዳንድ ነገሮች ለመጨመር ያክል ይሄ አዋጅ እውነት ለመናገር ምናልባት ዘገየ የሚል እሳቤ ነበር እኛ እንደ ቋሚ ኮሚቴ የጠበቅነው። ህዳር 16 ነው የተመራልን። ለምን ቋሚ ኮሚቴው አዘገየ ብሎ ምክር ቤቱ ያነሳል ብለን ነበር። Anyway በሌላ angle ነው የተነሳው። ምንድነው ይሄ ከአዋጁ መሰረታዊ ይዘቱ ስንነሳ ህገ መንግስታዊ መነሻ እንዳለው ምንም ጥርጣሬ የለውም። መነጋገር ካለብን የያኔ አባቶቻችን ወይም ታላላቅ ወንድሞቻችን ህገ መንግስቱ ላይ ሲወያዩ ሲመክሩ አንቀጽ 29 ንዑስ 6፣ 7 ሲቀመጡ ለምንድን ነው የሚለውን መመለስ ነበረብን። ያኔ ህገ መንግስቱን ያረቀቁ አርቃቂዎች አስተዋይ ናቸው ነው። ይህን ሲያደርጉ ለምንድን ነው ይሄ ነገር እንደሚከሰት? ምናልባት የዛን ጊዜ ቴክኖሎጂ የለም። የዛሬ 1983 87 የተከበረው አቶ ካሳ እንዳነሱ፣ ዛሬ ላይ ግን ምንድን ነው እየተፈጠረ ያለውን ብለን ስንመለከት ሊገደን የሚገባው፣ እኔ ልንቆረቆር የሚገባው እየተፈናቀለ ላለው ዜጋ፣ እየሞተ ላለው ወጣት፣ እየፈረሰ ላለው ቤተ ክርስቲያን፣ ከባህላችን ከእሴቶቻችን ውጭ የሆኑ አዝማሚያዎች እየተበራከቱ ያሉበት ወቅት ላይ ነው ያለነው። ይህ ደግሞ እየሆነ ያለው ከምንድን ነው? ከሐሰት መረጃ ነው፣ ከውሸት ነው። መነጋገር ካለብን ብለውታል። አሁን ብዙዎቹ የተባሉ ሀሳቦች ስላሉ ማለት ነው። ከኢትዮጵያ ባህል እሴት ውጭ ነው። ከዚህ መነሻ ስንነሳ አንድም ዓለም አቀፋዊ ድንጋጌ፣ ኢትዮጵያ የተቀበለቻቸው የዓለም አቀፍ ድንጋጌዎች የህገ መንግስቱ አካል ናቸው ይላል። ህገ መንግስታዊ መሰረት እንዳለው በዚህ ልንረዳ ይገባል። ሁለተኛ ደግሞ ለምን እንደምናጣጥለው አይገባኝም። አንድ የተነሳው ሀሳብ የ ICCPR ን በሚመለከት ሁለት ነገሮች አሉ። እንደ ቋሚ ኮሚቴ ስንመክር አንዷን ብቻ ነው ያስገባነው። አስገዳጅ የሚያደርግ ቦታም አለ። አስገዳጅ የሚያደርገው አንቀጽ 20 ላይ ሀገራት ላይ ይህን ስምምነት የፈረሙ ያጸደቁ ሀገራት በዜጎቻቸው ላይ፣ በሀገር ደህንነት ላይ፣ በሃይማኖቶች ላይ፣ በወጣቶች ስብዕና፣ በሰዎች ሞራል ላይ አደጋ የሚያስከትል የሐሰተኛ መረጃና የውሸት ወይም ስርጭት ሲኖር ገደብ ሊጥሉ ይችላሉ ይላል አንቀጽ 20 ላይ። So ከዚህ መነሻ ስንነሳ ዓለም አቀፍ ይዘቱን ህገ መንግስታዊ ድንጋጌውን ጠብቆ የተዘጋጀ ረቂቅ አዋጅ ነው የሚለው ሊታሰብ ይገባል ነው። ሌላው በቅርቡ የ UN Special Rapporteur መጥቶ አወያይተናል። እንደ ቋሚ ኮሚቴ፣ ቋሚ ኮሚቴያችን ነው ተቀብሎ ያነጋገራቸው፣ delegation ይዞ መጥቶ ማለት ነው። ሀገራት በዛሬ ደረጃ ላይ በዓለም አቀፍ ደረጃ ይህ ትልቅ ስጋት ነው ሁሉም መንግስታት ላይ። እነ ጀርመን ለምንድን ነው አውጥቶ ተግባራዊ እያደረጉ ያሉት? እነ እንግሊዝ ለምንድን ነው ተቀብሎ አጽድቆ ተግባራዊ እያደረጉ ያሉት? ሌሎች ማዕት ሀገራት በሂደት ላይ አሉ። ካስፈለገ website ጭምር እንሰጣለን። Approach ሊታደርጉ ማለት address አድርጋችሁ ምን ላይ ዝግጅት ላሉ፣ ማን ነገር ሂደት ላለ፣ ማን ነገር አውጥቶ ተግባራዊ አድርገዋል። ለምን የሁሉም ሀገር ከጫፍ እስከ ጫፍ የዓለም ችግር ስጋት ስለሆነ አንደኛ በጣም ዲጂታል ነው። ሁለተኛ በአጭር ጊዜ ዓለምን ሊያዳርስ የሚችል ነው የውሸት ወሬ። አገራችን ደግሞ ለዚህ ሰለባ ሆናለች። ስለዚህ እዚህ ላይ ቆመን ነው መነጋገር ያለብን የሚል አለ። አንዳንድ ጊዜ የማይገናኙ አዋጆች ጭምር የሚንጸባረቁበት ሁኔታ አለ። ለምሳሌ የመረጃ ነጻነት አዋጅን ስንመለከት ከዚህ ጋር ምንም አይገናኝም። ይሄ የወንጀል ድንጋጌ ነው። የወንጀል ድንጋጌ በወንጀል የሚያስጠይቅ ድንጋጌ አብሮ ሊያዝ ይገባል ነው። ሀሳብን በነጻነት የመግለጽ መብት ጋር ምንም የሚገናኝ ነገር የለም። ሁለተኛ በተነጻጻሪነት ከቴክኖሎጂ ለውጥ ጋር አብሮ ሊታዩ የሚገቡ መነሻዎች አሉት። ከዚህ አኳያ ስንመለከት አንድ absolute right አይደለም፣ ፍጹማዊ መብት አይደለም ብሎ ይስማሙታል። በዘርፉ ጥናት ያደረጉ የዓለም ምሁራን ሁሉ ማለት ነው። ፍጹማዊ መብት አይደለም። ቅድም የተከበሩ አቶ ተስፋዬ ሶስቱም በጣም ዘርዘር አድርጎ አቅርበውታል። ፍጹማዊ መብት አይደለም፣ ሊገደብ የሚችል መብት እንደሆነ ግንዛቤ ሊያዝ ይገባል ነው። ከሰብአዊ መብት አኳያም የተነሳው ምናልባት በተሳሳተ መረጃ የተከበራችሁ የምክር ቤት አባላት መረጃ እንዳያዝ ስጋት አለኝ። አቶ ካሳ ያሉትን ለመግለጽ ያክል የሰብአዊ መብት ኮሚሽነር በጣም በሚገርም ሁኔታ በዚህ አዋጅ በአብዛኛው አሁን በተሻሻሉ አንቀጾች ቁጭ ብሎ ሊሰሩ ነው የቻሉት። በሚገርም ሁኔታ ምንም ከሰብአዊ መብት ጋር የሚጋጭ ነገር እንደሌለ፣ የተዛባ መረጃ እንደሆነ በዚህ ሊስተካከል ይገባል ነው። አንድም ሰብአዊ መብት ኮሚሽን ያነሳቸው ስጋቶች ነበሩ በውይይቱ መድረክ። ትክክል ነው። አዳራሽ ሙሉ ህዝብ ተገኝቷል። ከወትሮ በተለየ አስረጂ መድረክ ሁለት ጊዜ ነው የ public hearing ያዘጋጀነው። እንደ ቋሚ ኮሚቴ ሀሳቦች እንዲንሸራሸሩም ስለምንፈልግ፣ አመለካከቶች፣ አስተሳሰቦች እንዲወጡም ስለምንፈልግ ያንኑ መነሻ በማድረግ በርካታ ማሻሻያዎች አድርገናል። የሰብአዊ መብትም ከሰብአዊ መብት አኳያ አዋጁ እንዴት ጠበብ ተደርጎ ሊተረጎም ይገባል የሚሉ መነሻዎችን አንስቷል። ያንን መነሻ በማድረግም ቋሚ ኮሚቴው በርካታ ማሻሻያ አድርጓል። በጠባቡ ተተርጉሟል። መጀመሪያ ከመጣው እንዳያችሁት ብዙ ማሻሻያ ነው የተደረገው። በመቆየቱም ተደጋጋሚ ውይይት መድረኮች በማድረግም so ከዚህ አኳያ የተከበረው ምክር ቤት የተስተካከሉ አስተሳሰብ ወይም የተነሳው ከሰብአዊ መብት አኳያ የተነሳው ትክክል እንዳልሆነና በርካታ ማሻሻያዎች ከሰብአዊ መብት አኳያ የተስተካከሉ እንዳለ ተይዞ ግንዛቤ ቢያዝ የሚል ሀሳብ አለኝ። ምናልባትም ሌላው የተነሳው አንድ ከዶክተር ገመዶ የተነሳው ሀሳብ ከወንጀል ሕጋችንና ከሌሎች ሕጎች ጋር ምን ያህል ተገናዝቧል የሚለውን፣ ይሄ የወንጀል ድንጋጌ እንደመሆኑ መጠን ምናልባትም አንድ አንቀጽ 7 ላይ ሙሉ በሙሉ እንዲሰረዝ ያደረግነዋል። ይሄ ለምንድን ነው? ሕጎቻችን ምን ያህል ከነባር ሕጎች፣ ቀድሞ ከወጡት ሕጎች፣ አሰራሮች ጋር ተገናዝቧል የሚለውን ቋሚ ኮሚቴያችን በዝርዝር አይቷል። ከአስረጂዎች ጋርም ከመግባባት ላይ በመድረስ አንድ አንቀጽ ሙሉ በሙሉ እንዲወጣ ያደረግንበት ሁኔታ አለ። 42 እስከ 47 በወንጀል ስነ ስርዓት ሕጋችን ላይ ስለተቀመጠ እዚህ ላይ መደገም ስለሌለበት፣ ይህ መሪ ደግሞ በየትኛውም የወንጀል ሕግ ስነ ስርዓት ላይ ተፈጻሚ ስለሚሆን መደጋገም ስለሌለበት ያንን cross check ለማድረግ ጥሩ ሂደት ሄደናል ብዬ አስባለሁና በዚህ አኳያ ከሌሎች ሕጎችም ጋር ተናቦ የተዘጋጀ እንደሆነ ግንዛቤ ቢያዝ የሚል አለኝ። ሌላው በልዩ ሁኔታ የተባለው አንቀጽ 6ን በሚመለከት አንቀጽ 6 ያልናቸውን በህገ መንግስቱ የተደነገጉት የመናገር ነጻነትን፣ ሀሳብን የመግለጽ፣ መረጃን የመያዝ ነጻነትን በአግባቡ address ያደረገ ነው ብዬ አስባለሁ። ማለት በልዩ ሁኔታ የደነገገ፣ ለምሳሌ እዚህ ለምንከራከረው የፓርላማ ንግግር ነው አንዱ። አንድ የምክር ቤት አባል በሚሰጠው ሀሳብ፣ በሚናገረው ንግግር አይጠየቅም ይላል ህገ መንግስታዊ መርህ አለ። So ልዩ ሁኔታ ይሄ ነው። የሃይማኖት ስብከትን መውሰድ እንችላለን። የምርምር ጥናታዊ ጽሁፎችን መውሰድ እንችላለን። በዚህ ላይ ከገደብን የወንጀል ድንጋጌ አድርገን ብናስቀምጥ የሰዎችን የምርምር ክህሎት፣ ሀሳብን የመግለጽ ነጻነት ሊገድብ ይችላል። ወደ ውሸት የሚያመራም element ስለሌለው ይሄ በልዩ ሁኔታ እንዲቀመጥ የተደረገበት አግባብ ትክክለኛ ነው የሚል ሀሳብ አለኝ። ንዑስ አንቀጽ 1 ግን ጥሩ ድንጋጌዎችን የያዘ ስለሆነ መውጣቱ ተገቢነት የለውም የሚል እምነት አለኝ እንደ ቋሚ ኮሚቴ የምል ነው። ሌላው ምናልባት ከህገ መንግስቱ ጋር ቅድም የተከበሩ አቶ ብርሃኑን ብዙ ነገሮች ብለውታል። በዚሁ አግባብ ይዘን እኔ በዋናነት የአዋጁ መሰረታዊ መሪ ሚዲያን ስንጠቀም ይሁን ማንኛውም ሰው ቴክኖሎጂን ሲጠቀም media literacy ይሉታል ፈረንጆቹ። Media literacy ማለት ሚዲያ የሀሳብን የመግለጽ ነጻነት ከኃላፊነት ጋር አብሮ መምጣት አለበት ነው። በውሸት አገር አተራምሶ mastermind ኡ የሆነ ቦታ ተደብቆ ሌላው ምንም በማያውቅ ሁኔታ እየተተራመሰ ህይወቱን እያጣ እየተፈናቀለ መኖር የለበትም ነው። ኃላፊነት እንዲወስድ ማድረግ አለብን የሚል መሪ ነው አለው። ይሄ ዓለም አቀፍ መርህም ስለሆነ ከዚህ አግባብ የተረድቶ እኔ የተከበረው ምክር ቤት ረቂቅ አዋጁን ከጠቀሜታውና ከወቅታዊነቱ አኳያ ከሀገራዊ diversity ያችን፣ ብዝሃነት አለን በሃይማኖት፣ በቋንቋ፣ በባህል፣ በብሔር፣ እነዚህን አቻችለን ለመሄድ በጣም ጠቃሚ አዋጅ ከመሆኑ አኳያ ተቀብለን ብናጸድቀው የሚል ሀሳብ አለኝ። አመሰግናለሁ።
የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር የቀረበ ረቂቅ አዋጅ፣ አዋጅ ቁጥር 1185 2012 ሆኖ እንዲጸድቅ የምትደግፉ? እሺ፣ አውርዱ። የምትቃወሙ? የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር የቀረበ ረቂቅ አዋጅ፣ አዋጅ ቁጥር 1185 2012 ሆኖ በ23 ተቃውሞ በሁለት ድምፀ ታቅቦ በአብላጫ ድምፅ ጸድቋል። የተከበሩ አቶ አበበን አመሰግናለሁ።